በአማራ ክልል እየተከናወኑ ከሚገኙ የመሰረተ ልማት ስራዎች መካከል አንዱ መንገድ እንደሆነ ይታወቃል። በዚህ በመንገዱ ዘርፍ ደግሞ 174 ኪሎ ሜትር ርዝመት ያለው የመንገድ ግንባታ ሊመረቅ መሆኑንም ሰምተናል። ይህንን ጉዳይ አስመልክተን ነው የቀጥታ መስመር ዘገባ ወደ እናንተ ልናደርስ የተሰናዳ ነው። ባልደረባችን ኃይለ ሚካኤል ዴቢሳ ወደ አማራ ክልልና ይህ መንገድ ወደሚመረቅበት ስፍራ እያቀና ነው መንገድ ላይ የሚገኘው። ኃይለ ሚካኤል፣ እንደምን አደርክ?
እንደምን አደርክ ሶዶ?
ደህና ደህና። እስቲ በአማራ ክልል አሁን ጉዞ እያደረክበት ያለውን ምክንያት በጥቂቱ ገልጸናል። አንተ ደግሞ ሰፋ አድርገህ ጉዳዩን ለተመልካቾቻችን ብታብራራ እንዲሁም ደግሞ በተወሰነ መልኩ የት አካባቢ እንደምትገኝና የጉዞ ቅኝትንም ጨምረ ብትነግረን።
አመሰግናለሁ ሶዶ። በድጋሚ እንደምን አደርክ፣ ተመልካቾችም እንደምን አደራችሁ ለማለት እወዳለሁኝ። እንግዲህ ቅድም በመግቢያ ላይ ለመግለጽ እንደሞከርከው በአማራ ክልል በተለያዩ አካባቢዎች የመንገድ ዝርጋታ መርሃ ግብሮች እየተከናወኑ ነው የሚገኙት። ከፍተኛ የሆነ የመንገድ ፍላጎት አለ በአማራ ክልልና የተሰሩ መንገዶች ደግሞ የምረቃ መርሃ ግብር የሚካሄድበት እንዲሁም ደግሞ ለሚሰሩ መንገዶች ደግሞ የማስጀመሪያ መርሃ ግብር በእነኚህ ነገ እንዲሁም ደግሞ ዛሬና ከነገ በስቲያ የሚከናወኑ መርሃ ግብር ይደረግበታል። ዛሬ እኔ በዚህ ሰዓት አዴት አካባቢ ነው የምገኘው። ወደ ሞጣ እያቀናው ነው የምገኘው። ወደ ሞጣ የሚሄድበት ምክንያት ደግሞ 174 ኪሎ ሜትር ርዝማኔ ያለው የባህር ዳር ፈለገ ብርሃን ዜማ ወንዝ የመንገድ ፕሮጀክት ግንባታው ተጠናቆ ዛሬ ይመረቃል። በእርግጥ ግንባታው ከተጠናቀቀ በኋላ አገልግሎት እየሰጠ ነው የሚገኘው። ነገር ግን officially ዛሬ የምረቃ መርሃ ግብር ነው የሚከናወንለት። ይሄን መርሃ ግብር ለመታደም ወደ ሞጣ እያቀናው አዴት የምትባልበትን ከተማ 1 ኪሎ ሜትር ራቅ ብዬ እዛ ቦታ ላይ ነው ይሄንን መረጃ እያደረስኩ የምገኘው። ይሄ መንገድ እንግዲህ በዋናነት ከደጀን በስተቀኝ በኩል እጥፍ ብሎ በሞጣ አድርጎ ደብረ ወርቅ ወደ ባህር ዳር የሚያዘልቀው የመንገድ ፕሮጀክት ጋር የሚገናኝ ሲሆን የባህር ዳር ዜማ ወንዝ ፈለገ ብርሃን የመንገድ ፕሮጀክት እዚህ አካባቢ ላይ ከፍተኛ የሆነ የግብርና ምርት አለና ይህንን የግብርና ምርት ደግሞ በጊዜው አምርቶ ወደ ገበያ ለማቅረብ ከፍተኛ የሆነ ማነቆ ሆኖ ለዘመናት ሲያስቸግር ነበረ። ይህንን ችግር በዋነኝነት ይፈታል ተብሎ የተገነባ ነው። ከዚህ ባለፈ ደግሞ የህዝብ ለህዝብ ግንኙነቱንም ማህበራዊ ግንኙነትንም በከፍተኛ ሁኔታ ለማቀላጠፍ ተብሎ እንደሚያግዝ ነው እየተነገረ የሚገኘውና ከመጣው በኋላ ትላንትናም በዚህ መንገድ ነው የመጣሁት። መንገዱንም ስመለከተው ነበረ። እኔ በግሌ እኔም ያለሁበትን መኪናም ጭምር ምቾት ተሰምቶት ነው ወደ ባህር ዳር ገብተን እንደገና የምረቃ መርሃ ግብር ወደሚካሄድበት ቦታ ተመልሰን እየሄድንበት የምንገኘውና ብዙ የሆኑ መኪና ቁጥር ያላቸው ብዙ ተሽከርካሪዎች በዚህ መንገድ ሲመላለሱ ተመልክቻለሁ። ከዚህ ቀደም በሰሜን ምዕራብ የሀገራችን አቅጣጫ የአባይን ድልድይ ተሻግረው ወደ ጎንደርና ባህር ዳር የሚያቀኑ ሰዎችም ሆኑ ተሽከርካሪዎች እንደ አማራጭ መንገድነት የሚጠቀሙት ደጀንን ከተሻገሩ በኋላ አማኑኤል፣ ደንበጫ፣ ደብረ ማርቆስ እንዲሁም ደግሞ ፍኖተ ሰላም፣ ቲሊሊ፣ እንጅባራ አድርገው ወደ ባህር ዳር ነበር የሚጓዙትና ይሄ ግን ከደጀን መልስ በስተቀኝ ይታጠፍና በቢሸና አድርጎ ሞጣ፣ ደብረ ወርቅ፣ ግንደወይን፣ አዴት አድርጎ ወደ ባህር ዳር የሚሄድና እንዲሁም ደግሞ ይሄ መንገድ ከተሰራ በኋላ በጥቅሉ 80 ኪሎ ሜትር ከዚህ ቀደም የነበረውን መንገድ ሁሉ የሚያስቀር ስለሆነ በርካታ የህዝብ ማመላለሻ ተሽከርካሪዎችም ጭምር እንደ አማራጭነት ይህንን መንገድ እየተጠቀሙት ነው የሚገኙት ከደጀን ጋራ። ኢኮኖሚያዊ ፋይዳውንም ቅድም እንደገለጽኩት ነው። ዋና ዋና ሰብሎች የሚባሉት እዚህ አካባቢ ላይ በከፍተኛ ሁኔታ የሚመረቱ ናቸው። ጎጃም ውስጥ የሚመረቱ ከፍተኛ ቁጥር ያላቸው የጤፍ እንዲሁም ደግሞ በቆሎ፣ ስንዴና ገብስን የመሳሰሉ አዝዕርቶች በከፍተኛ ሁኔታ ይመረታሉ። ከዚህ ባሻገር ደግሞ ከፍተኛ የሆነ የከብት ምርትም ወደ አዲስ አበባ ጭምር ከብት ይጫናልና ይህንን አቀላጥፎ ወደ ገበያ ለማቅረብ ከፍተኛ የሆነ እገዛን የሚያደርገው ዛሬ ሞጣ ላይ የዚህ መንገድ የምረቃ መርሃ ግብር ይከናወናል። በሁለት ተቋራጮች የተገነባ ሲሆን በጥቅሉ ደግሞ 2.4 ቢሊዮን የኢትዮጵያ ብር እንደፈጀን የተነገረው። ከዚህ ባሻገር ይህ መንገድ ከተመረቀ በኋላ ከሰዓት በኋላ ደግሞ የባህር ዳር ጢስ አባይ የ23 ኪሎ ሜትር የመንገድ ፕሮጀክትም የማስጀመሪያ መርሃ ግብር ዛሬ ነው የሚካሄደው። ይህ መንገድ እንደሚታወቀው ሶዶ ከፍተኛ ቁጥር ያላቸው ወደ አማራ ክልል የሚመጡ ጎብኚዎች ለጉብኝት መዳረሻ ከሚመርጡት ቦታ መካከል አንዱ የጢስ አባይ መንገድ ነው። ይሄ የጢስ አባይ መንገድ ደግሞ እጅግ በጣም አስቸጋሪና ለጎብኚዎች ምቾት የማይሰጥ እንዲሁም ደግሞ የጠጠር መንገድ ዝርጋታ በመሆኑ የጎብኚዎችን ቁጥር ላይ አሉታዊ ተጽዕኖ ሲያሳድር የነበረ ነው። ይሄንን ችግር ለመቅረፍ ያሰበ ነው። በ2 ዓመት ተኩል ውስጥ ይጠናቀቃል ተብሎ ነው የሚገመተው። ከጥቂት ሰዓታት በኋላ የፌዴራል እንዲሁም ደግሞ የአማራ ክልል ከፍተኛ ባለስልጣናቶች በተገኙበት የባህር ዳር ጢስ አባይ የመንገድ ፕሮጀክት የመስራት መሰረተ ድንጋይ የሚጣልበት እንዲሁም ደግሞ የማስጀመር መርሃ ግብር ይደረጋል። ይህንንም ተከታትለን ለተመልካቾቻችን እናደርሳለን። በእኔ በኩል ከአዴት አካባቢ ሶዶ ያለኝ መረጃ ይህን ይመስላል። ወደ አንተና ወደ ተመልካቾቼ ልመለስ።
መልካም፣ ባልደረባችን ኃይለ ሚካኤል ዴቢሳ ከአማራ ክልል አዴት አካባቢ በቀጥታ መስመራችን ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ። ላንተ መልካም መንገድ ይሁንልህ። መልካም።